በአሲዳማነት የተጠቃ አፈር አርሶ አደሩ ምንም ቢለፋ ጎተራው እንደ ድካሙ እንዳይሞላ የሚያደርግ ችግር ነው። በኢትዮጵያ በየዓመቱ ከሚታረሰው 16 ሚሊዮን ሄክታር ከሚሆነው አጠቃላይ መሬት 43% ወይም 6.5 ሚሊዮን ሄክታር መሬት አሲዳማ ሲሆን ከዚህ አሲዳማ አፈር ውስጥ ደግሞ 28% ወይም 3.7 ሚሊዮን ሄክታሩ ምንም ምርት የማይሰጥ እንደሆነ የቅርብ ጊዜ መረጃዎች ያመለክታሉ። ይህም ገበሬው ምንም ጠንካራ ታታሪ ቢሆንም ምርታማ እንዳይሆን ሲያደርገው ቆይቷል። በኦሮሚያና ማዕከላዊ ኢትዮጵያ ክልሎችም የእርሻ መሬቶች የዚህ ችግር ተጋላጮች ናቸው።
ከኖራ የጠረጴዛ የአፈርና ውሃ ጥበቃ ከመደረጉ በፊት በቃ እኛ ሰርተን ጉልበታችን በቃ በነፃ ነበር የምንገባው። ምክንያቱም በቃ ሰርቶ ድካም ነበር፣ በጣም አናሳ ነበር። እንኳን ለእርሻ ማለት ነው ከብት የግጦሽ ራሱ ሳር አይበቅልበትም ነበር። ሞራል አልነበረም ለመስራት ማለት ነው። ሰርተን ዝም ብሎ በቃ ደክመን ነበር የምንገባው።
እየተሸነሸነ ነበር። በዚህ በኩሉ ከብትም አያስርም ነበር። እኔ በዛ በኩል ነኝ፣ በዚህ በኩል ግን ከብትም አያስርም ነበር።
የአፈር ናሙና ከገበሬዎች ወስደን በላብራቶሪዎች በማስጠናትና እንደ ሀገርም የተደረገው ጥናት የኛ ከምናርሰው መሬት 47%ቱ highly acidic በአሲዳማነት በከፍተኛ ደረጃ የተጠቃ እንደሆነ ተነግሮናል። በጥናቱ እናውቃለን። 48% የሚሆነው ደግሞ በመካከለኛ አሲዳማ። ስለዚህ በአንጻራዊ ስናየው ወደ 95%ቱ አሲዳማ አፈር ነው ማለት እንችላለን የምናርሰው መሬት። እኛም የምርትና ምርታማነት መቀነስን ገበሬውም የሚያነሳውን ችግር በማየት ስናየው የምርታማነት ሁኔታ በጣም እየቀነሰ የመጣበት ሁኔታ ነው የመጣ።
በጅማ ዞንና ጉራጌ ዞን የሚገኙ የእርሻ መሬቶች በአሲዳማነት የተጠቃ አፈር ቢሆንም አርሶ አደሮቹ ስለ ጉዳዩ የነበራቸው ግንዛቤ ዝቅተኛ መሆኑ ይነሳል። በጅማ ዞን ቀርሳ ወረዳ የሚገኙት አርሶ አደር እንደገለጹት ምርታማነታቸው ቢቀንስም የእርሻ መሬቱ በአሲዳማነት የተጠቃ አፈር መሆኑ ግንዛቤው አልነበራቸውም።
ያው መሬቱ ምን ችግር አጋጥሞት ነው እንደዚህ የወረደ ሲባል በዘር በመጥፋት ዘር ነው ጠፋ፣ የማዳበሪያው አደራረግ ነው የተበላሸ ምናምን እንላለን እንጂ ይሄማ አሲዳማ መሬት ውስጥ እንትኑ ኃይል እንዳጣ አናውቅም።
አርሶ አደሮቹ ስለ ችግሩ ግንዛቤ እንዲፈጠርላቸው በሁለቱም ክልሎች ስራዎች ተከናውነዋል። በዚህም አሲዳማ አፈርን በኖራ እንዲያክሙ እንዲሁም የአፈርና ውሃ ጥበቃ እንዲያደርጉ መሰራቱ ተነስቷል።
በቃ ይሄ መሬታችሁ አሲዳማ ሆኗል፣ ተጎድቷል፣ አሲዳማነቱ ለመቀነስ ጠረጴዛ ማርከን ቁረጡ ብለውን የወረዳ አመራር መጡ፣ ከቀበሌም ከወረዳም መጡ። እኛ ደግሞ አሳዩን፣ በአንድ የተቀበልናቸው እንደምታዩት ነው። ዘር አቀረቡልን፣ ኖራ አቀረቡልን፣ ባዮሪድም አቀረቡልን። ሁሉንም ተጠቀምን ባሉን መሰረት ማለት ነው። አሁን ያው እንደምታዩት የፈጣሪ የተመሰገነው ከነሱም ከኛም ያው አበቃቀሉ ደስ የሚል ነው። ዘንድሮ ነው በ2016 ነው። ከዛ በፊት በቃ ያው ሞራልም አልነበረም ለመስራት።
አሁን በእንትን ታይቶ መሬቱ እንደዚህ አይነት ኖራ ይጠይቃል፣ እሱ ይፈልጋል፣ ለምርታቸው ቆንጆ ይሆናል ሲባል አቀረቡልን። ተዘራበት። ይህ ከተዘራበት በኋላ ደግሞ ቀድሞ የሚሰጠው ምርትና አሁን ያለው ምርት የምንሰበሰበው ምርት ልዩነት አሳይቷል ማለት ነው። በጣም
በወረዳ መንግስት አላህ ይመስገነው ይኸው እንደምታዩት ነው። የገብሱንም ጠረጴዛ ማርኩን አስነጥሎ ምን ብሎ በዚህ ነው ይኸው ይሄ መሬት ተስተካከለ። ወደፊቱን ደግሞ በጣም ይስተካከላል ብዬ አምናለሁ።
አፈርና ውሃ ጥበቃ ተገቢ የሆነ የእርከን ስራዎች የተሰራበት፣ በጠረጴዛ ማርከን የሚያስፈልገው ቦታ የጠረጴዛ ማርከን፣ እርከን በሚያስፈልገው ቦታ ደግሞ እርከን በመቁረጥ የአፈር ክለቱን መቀነስ ወይም የመሬት መንሸርሸሩ የቀነስንበት አግባብ አለ። ስለዚህ የአፈርና ውሃ ጥበቃ በተገቢ ከሰራን በኋላ በኖራ ማከም መቻል አለብን በሚል ከአርሶ አደሩ ጋር ከሙያተኛችን ጋር በቂ የሆነ ተግባቦት ከተፈጠረ በኋላ፣ ስለዚህ ኖራ እንዴት ነው ማከም የምንችለው? በአሲድ ተጎድቷል፣ ከፍተኛ የሆነ የምርታማነት መቀነስ የሚታይበት ማሳ ነውና ምርት እየሰጠ ያልነበረ ነው። ስለዚህ የአፈርና ውሃ ጥበቃ ሰርተን ብቻ ምርት ልናገኝ አንችልም፣ ማከም መቻል አለብን በሚል ስለዚህ ከአርሶ አደርም ከሙያተኛም ጋር በተገቢ ተግባቦት ከተፈጠረ በኋላ ከኖራ ጋር ነው ያስተሳሰር ነው። የኖራ ክላስተር ማከም መቻል አለብን በሚል የፌዴራሉ መንግስት የተለየ እቅድ አቅዶ የአፈር ጤና ለሀገር ህልውና በሚል launch ተደርጎ ግንዛቤ ተፈጥሮ የተወጣበት አግባብ ነው የነበረው።
ይሄ እንዳለ የምታዩት በኖራ የታከመ ክላስተር ነው። ከዚህ በፊት ምርትና ምርታማነታቸው ቀንሶ ችግሩን ማወቅ ያቃታቸው ሁኔታ ላይ ገበሬዎች ደርሰው ነበር። ስለዚህ በባለሙያዎች አፈሩ ተጠና፣ የግብርና ምርምር ማዕከልም ተሳተፈበት። ፒኤቹ 4.8 ነው ስንመረምረው። ስለዚህ ምን ማድረግ አለብን? በኖራ ማከም አለብን በማለት በኖራ 2014 ጀምሮ 2015 2016 ላይ ደርሰናል።
2014 እና 15 ላይ የተሰራ ውጤት በጣም አጥጋቢ ስለሆነ 2015 ላይ ገበሬዎች በደንብ ተሳተፉ። ለኛም መቅረብ አለበት፣ ለኛም መቅረብ አለበት የሚል ነገር ስላነሱ ስለዚህ እዚህ ላይ ብቻ ወደ 450 ኩንታል ኖራ ነው የተጠቀምነው። ወደ 141 ገበሬዎች አሉ። ወደ 126 ሄክታር ይሆናል አጠቃላዩ እዚህ አካባቢ ላይ በኖራ የታከመው ማለት ነው።
ከተረጂነት ወደ ምርታማነት ያልነው ጉዞ እንዲሳካ አንዱ የአሲዳማ አፈር ልማት ነው። አሲዳማነትን ማከም፣ አሲዳማ አፈርን አክሞ ምርትና ምርታማነት ማሳደግ። እንግዲህ የአፈር ጤና ለሀገር ህልውና፣ እንግዲህ የሀገር ህልውና ሲባል ምንድነው? ያው እርዳታ የሚቀበል ሀገርና ሕዝብ አገራዊ ህልውና አለው ወይ፣ ሉዓላዊ ነው ወይ ካልክ ያው ሉዓላዊነቱ ጥያቄ ውስጥ ነው። በስንዴ እርዳታ ሰጪዎቹ እጅ ውስጥ ያለ ነው። ስለዚህ ከዚህ የምንላቀቀው ያለንን መሬት ምርታማ አሳድገን ምርትና ምርታማ ማሳደግ፣ በምግብ ራሳችንን መቻል፣ በሰብል ራሳችንን መቻል፣ ከተረጅነት መውጣት ምርጫ ያለው ጉዳይ አይደለም ብለን የገባ ነው።
በእነዚህ አካባቢዎች ያለውን ችግር ለመቅረፍ ስለ ችግሩ ግንዛቤ እንዲኖር በተሰራው ስራ ማህበረሰቡ የነበረው ተሳትፎ ከፍተኛ እንደነበረና ለስኬታማነቱ ጉልህ ሚና እንደነበረው ተጠቁሟል።
ህዝቡንም ሴቶቹም ወንዶቹም ሁሉም ተሳትፏል። ያልሰራ አንድ የለም። ይሄ ነገር ስናገኝ ይሄ መሬታችን ትስተካከልልን ብሎ ሁሉም ተራባበ፣ በጣም ተባበረ። ሁሉንም መዳበሪያ የሚረጨው ሁሉንም አሁንም ኖራ እንትን እንዘራዋለን፣ ውሪያ እንዘራዋለን። ጥሩ ሆኖ ይገኛል። በእናንተና በወረዳው መንግስት አልሐምዱሊላህ ይኸው እንደምታዩት ነው።
ሐይቁ በዘላቂነት መታደግ ያስፈልጋል። ሁለተኛ ቅድም ለምነቱ ያጣ መሬት ወደ ለምነቱ መመለስ መቻል ያስፈልጋል በሚል ከአርሶ አደሮች ጋር ተግባቦት ፈጠርን። ከዛ ምንድነው የጨበጡት? ለካ የመሬታችን ሰርተን መለወጥ እንችላለን ወይ፣ ተስፋ ይኖረዋል ወይ የሚል ነገር በጥያቄ ሲያነሱ የነበረበት መንገድ ነበር። አዎ በተገቢው ማከም እንችላለን፣ ተሞክሮች አሉ፣ ልምዶች አሉ። እንደወረዳ በዚህ ልክ ሰርተን ውጤት ያመጣንባቸው ተገቢ የሆነ ምርት መስጠት የጀመሩ ቦታዎች ያሉ ከመሆኑ ጋር ተያይዞ እነሱን የእነሱን ልምድ ለምን አትወስዱም በሚል ከእነሱ ጋር በቂ የሆነ የተግባቦት ስራ ሰራን። ከዛ ወደ ተግባር ምዕራፍ ነው የተገባው። ተቀብሎ ወደ ኖራ ክላስተር የገባበትና ከግንዛቤ ጋር ተያይዞ ሙያተኛችን በጣም ደክሟል። ተቋሙ በተገቢው አርሶ አደራችን ጠጋ ብሎ ተሰርቷል። አርሶ አደር ደግሞ ሙያተኛና ተቋም የሚሰጠው ምክረ ሀሳብ በተገቢው ተቀብሎ ወደ ተግባር ከመግባት ጋር ተያይዞ እምርታዊ የሆነ ለውጥ ያየንበትና በዛ ልክ ተግባቦት ፈጥረን የሰራነው እንደሆነ ነው መገንዘብ መቻል ያለበት የሚል ነገር አለ።
በኦሮሚያና ማዕከላዊ ኢትዮጵያ ክልሎች በአሲዳማነት የተጠቃውን አፈር በኖራ በማከም መቻሉና የአፈርና ውሃ ጥበቃ መከናወኑ የአርሶ አደሩ ድካም ፍሬ እንዲያፈራ እያስቻለ ይገኛል። አርሶ አደሮች እንደተናገሩት አሁን ላይ ኖራ መጠቀም በመጀመራቸው ምርታማነታቸው ጨምሯል።
በጣም ልዩነት አሳይቷል። በፊት ወደ ሄክታር ላይ ወደ 30 እና ወደ 20 ኩንታል ምናምን ተሰብስቦ የነበረው አሁን ሙሉ በሙሉ ተደራርሷል ብንባል አልተደራረሰም። አሁን በእርግጥ እውነት በማናገር የተደራረሰና ያልደረሰው ደግሞ ልዩነት እያሳየ ነው። ከዚህኛው አሁን ኖራ በተደረገበት መሬት ላይ ወደ 50 እና ወደ 55 ኩንታል እየተገኘ ነው። ስለዚህ ልዩነት አለው ማለት ነው።
አሁን ደግሞ የጠረጴዛ እርከን ከተቆረጠ በኋላ እንትን ሰጥተነዋል፣ ኖራ ሰጥተነዋል፣ መኖ ሳር ቀብረን ተክለናል። ትሩል ሳር እና ፖም ምግብ የሚሆን ጠረጴዛ ባዮሬድም ማዳበሪያ፣ ገብስ፣ ምርጥ ዘር ዘርተነዋል። ከዚህ በፊት ከነበረው አሁን እንደምታዩት ነው። አበቃቀሉ በጣም የሚያስደስት ነው።
ከዚህ በፊት 15 እና 20 ኩንታል ማግኘት የማይቻልበት መሬት በኖራ treat አድርገን አክመን በተገቢው ሳይንሱን ሊያዝ በሚችል መልኩ ቴክኖሎጂ ተጠቅመን እስከ 55 ኩንታል per ሄክታር ማግኘት የተቻለበት ነው። ይህ ወጣቶች የስራ እድል ከመፍጠር ጋር ተያይዞ በከፍተኛ ሁኔታ ለግጦሽ እንኳን መጠቀም የማንችልበት ከምርት የርቆት የነበረ ማሳ በዚህ ልክ የአፈርና ውሃ ጥበቃ ሰርተን ወጣቶች አደራጅተን አስገብተን ወጣቱ per ሄክታር እስከ 55 ኩንታል ማግኘት የተቻለበትና በከፍተኛ ሁኔታ አሉባልታ ቦታ ሲውል የነበረ ወጣት ዛሬ ላይ ከማሳው እየተለየ አይደለም። ስለዚህ አሁን ዘንድሮ በተለየ መልኩ እንደወረዳ ደግሞ የምርታማነት ሁኔታ ማሳደግ መቻል አለብን በሚል አንድም መሬት ሳይታረስ ጾም ማደር የለበትም በሚል በከፍተኛ ሁኔታ ንቅናቄ ይዘን ነበር ስንሰራ የነበረውና እንደ ወረዳ 6823 ሄክታር መሬት በዚህ በተለያዩ በአሁን እንደ ወረዳችን የሚታወቅበት በዚህ በምግብ ገብስ፣ በብቅል ገብስ፣ በቢራ ገብስ፣ ስንዴ፣ አተር፣ ባቄላ አለ በስፋት የሚመረትበት ሁኔታ ነው ያለው።
እንደ ዞናችን የተጠቃውን መሬት 2015 ላይ 30,750 ኩንታል ተጠቅመን ወደ 3316 ሄክታር መሬት ላይ በሀያም ወረዳ በ120 ክላስተር አደራጅተን እዛ ላይ ተጠቅመናል። ውጤቱ በጣም አሪፍ ነው። ምርታማነታቸው በ50% የጨመረበት ሁኔታ ነው ያለው፣ እየታከመ ስለሄደ አፈሩ ማለት ነው።
ስልጠና ሰጥተን ቦታዎችን ለይተን በተለይ በጣም የተጎዱ አካባቢዎችን ለይተን የተለያዩ አማራጮችን ተጠቅመን አሲዳማ አፈር ልማት ላይ በዚህ ዓመት የሰራነው ስራ በጣም ጥሩ ነው ብሎ መውሰድ ይቻላል።
በተለይ አንደኛው ኖራ አቅርቦ በኖራ ማከም፣ ሌላኛው ደግሞ Bio Red የሚባል bio fertilizer አቅርበን በዚህ በሁለቱም መንገዶች ሞክረናል። ውጤቱን እንግዲህ በኋላ ምርቱ ሲደርስ የምናየው ነው። አሁን ግን ማሳ የሚታየው ነገር ተስፋ አለው። ያ ከተጠቀምንበትና ካልተጠቀምንበት ልዩነቶች ይታያሉ።
በዚህ ስራ የበለጠ ውጤታማ ለመሆን በኖራ አቅርቦት ላይ ሌሎች አጋር አካላት ድጋፍ እንዲያደርጉም ጥሪ ቀርቧል።
ገበሬ ምርታማነቱ በ100% 50 ነበር የምንለው፣ በቃ ከ60 ኩንታል 20 ገባ ማለት ኪሳራ ነው ማለት ነው። ስለዚህ ይህንን አውቆ ሌሎችም አጋር ድርጅቶች እዚህ የኖራ አቅርቦት ላይ ተሰማርተው ኖራን ለገበሬ አቅርቦ መሬታቸውን እያከምን ምርታማነታቸውን እያሻሻልን የምንሄድበት አውድ ይፈጠር የሚል የባለሙያ አስተያየት አለኝ።